የኢትዮጵያ አየር መንገድ 150 ሚሊዮን ዶላር ወጪ በማድረግ የተለያዩ ግንባታዎችን አካሂዷል። የተገነቡት የጥገና ማዕከል፣ የመለዋወጫ መጋዘንና የወርክሾፕ ማዕከላት ዓለም አቀፍ ደረጃቸውን የጠበቁና የአየር መንገዱን አቅም ከፍ ለማድረግ የሚያስችሉ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል።
የአውሮፕላን የመለዋወጫ እቃዎች መጠገኛ ክፍሉ ወደ 50 ሚሊዮን ዶላር አውጥተን የገነባነው። በአሁኑ ሰዓት ከ1200 በላይ የተለያዩ እቃዎች መጠገን የሚያስችል አቅም አለው። ይሄ አዲሱ የተገነባው shop ግን ይሄንን አቅም በሶስት በአራት አቅም ደረጃ 3-4 እጥፍ የሚያሳድግ ነው የሚሆነው። 180 ሚሊዮን ዶላር ዋጋ ያለው የአውሮፕላን የመለዋወጫ እቃ አለን መጋዘን ውስጥ። መጋዘኑ ጠቦን በጣም ተቸግረን ነበር። አሁን የገነባነው እጅግ ዘመናዊ የሆነ መጋዘን አሁን ያለውን እቃ ብቻ ሳይሆን ተጨማሪ እቃም መያዝ የሚችል ነው። ትላልቅ አውሮፕላኖች የመጠገን አቅማችንን 50% ይጨምራል።
አየር መንገዱ ገንብቶ ያስመረቃቸው እነኚህ ማዕከላት የአየር መንገድ ግሩፑን አቅም በማሳደግ፣ ቅልጥፍናውን በመጨመር እና ተጨማሪ ገቢ በማስገኘት ከፍተኛ ኢኮኖሚያዊ ጠቀሜታም እንደሚኖራቸው ነው የአየር መንገድ ግሩፑ ዋና ስራ አስፈጻሚ የገለጹት።
አየር መንገዱን እድገት ወጪ በመቀነስ፣ ምርታማነትን በመጨመር እና አጠቃላይ efficiency ወይም ቅልጥፍና በማምጣት አየር መንገዱ የተሻለ ስኬታማ እንዲሆን ያደርጋል። በሁለተኛ ደረጃ ግን የሌሎች አየር መንገዶችን አውሮፕላኖች፣ ሞተሮች፣ መለዋወጫ እቃዎች በመጠገን ብዙ ገንዘብ ለአየር መንገድ ግሩፑ ማምጣት ያስችለዋል።
በምረቃ ስነ ስርዓቱ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ የሰለጠነው የሰው ኃይል እውቀቱን ወደ ተግባር እንዲቀይር መሰል ማዕከላት መገንባት አስፈላጊ መሆኑን አንስተዋል።
ኢትዮጵያ አንዱ የታደልንበት ወጣት የተማረ በርካታ የሰው ኃይል አለን። So ይሄን የሰው ኃይል ተቀብለን በሚገባ ጥራት ያለው ስልጠና ሰጥተን፣ እውቀትና ልምድ ሰጥተን ወደ እንዲህ አይነት ድርጅት መቀላቀል አንዱ ነው። ሁለተኛው ሰው ከተቀላቀለ በኋላ ደግሞ የሚሰራበት facility በጣም አስፈላጊ ነው። ቴክኖሎጂ የደረሰበት፣ አቪዬሽን ኢንዱስትሪ የደረሰበት ደረጃ የሚሰራበት material እና ቦታ ደግሞ እንደዚህ አይነት hangar፣ maintenance shop በጣም አስፈላጊ ናቸው። ሁለቱ ተደምሮ፣ እነዚህ ሁለቱ አቅሞች ተደምሮ አየር መንገዱን በከፍተኛ ደረጃ ወደ ዓለም አቀፍ ተወዳዳሪነት ያወጣል።
አየር መንገዱ ያስቀመጠውን እቅድና ራዕይ ለማሳካት የማዕከላቱ መገንባት ሚና የላቀ መሆኑም ተነስቷል።